አብርሽ በጣም ዝቅ ብሎ ጎንበስ ብሎ ሩታዬ ይቅርታ አድርጊልኝ፣ እኔ በድዬሻለሁኝ፣ በደሌ ብዙ ነው፣ ስለዚህ ይቅርታ አድርጊልኝ፣ ምክንያቱም ስላልተረዳሁሽ ብሎ እሷ ግን ይቅርታውን ጥሳ ነው የሄደችው። እናንተስ ምን ታስባላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ ከህያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም አልሐምዱሊላህ። እንግዲህ መቼም የአብርሽና የሩታ ነገር ማብቂያም የሌለው ነገር ስለሆነ ነው የምላችሁ። የሚያበቃ ነገር አይደለም። ዲራማው ይሄ ፊልም መጨረሻው መቼ እንደሚጠናቀቅ እንግዲህ እናንተ ታውቃላችሁ። እኔ መቼም የእነሱ ድራማ የሚጠናቀቅ አልሆነም ነው የምላችሁ። እና እንግዲህ እንደምታዩት አብርሽ ሩታን ሀቢብቴ የኔ ውዲ ይቅርታ አድርጊልኝ ሰው ወድሽ እና አንቺ ለእኔ ሁሉ ነገሬ ነሺ አላት። ጠይብ ከዛ ደግሞ አይ ያንተ ሁሉ ነገርማ ማህሊት እንትና ናት ሄርሜላ፣ አዎ ሄርሜላ ናት ብላ ምን ታረጋለች? ትታ ያንተ ቆንጅዬ ያንተ ሸበላ ሄርሜላ ናት አለች። ከዛ ምን ታደርጋለች መሰላችሁ? ብን ብላ አልጠፋችም ሩታ። ሩታዬ አይ አንቺ ነገር ምን አስበሽ ነው እንደዚህ አብርሽን የመሰለ ጎበዝ? አንቺ እኮ በቃ ጠላትሽም በሽታሽም ማናት? ሄርሜላ ሆነች። እቺ ሄርሜላ ታዲያ ወዴት እናድርጋት? እኔ እኮ አደናገረኝ። በሽታሽ እሷ ናት መሰለኝ። እሱን እየፈለግሽ እሷን። ኧረ ተይ ኧረ ተይ ሩታዬ ተይ፣ ቅናትም ልክ አለው። አብርሽ ደግሞ በጣም ነው ያጠፋው። እንዴት እኔ እኮ የገረመኝ ባለ የአብርሽ ስራ አብርሽ ማለት ነው። እሷ የምጥለውን እያወክ ያንተ ይዞ መሄድ ምን የሚሉት የባስ ላንጨርጭራት የባስ ትህዲ እያልክ እኮ መሰለኝ። ይሄን ነገር ጥሩ አላረክም። እሺ ጥሩም አላደረክ። ምክንያቱም እንደዚህ መደረግ የለበትም ነገር ስለሆነ ማለት ነው። ምን አስበው ነው? እኔ እኮ እነዚህ ልጆችማ ምን እያሉ ነው ላለሁኝ። የባስ የባስ ግን ተጎኑ የሆነችው ሄርሜላ እኔ ከአሁን በኋላ እምናችሁ ነው ያለችው፣ ህይወታችሁ አልገባም ብላ ነበር የሄደችው። ከዛ ደግሞ በቃ ምን ነው እንደዚህ መሆኑ ማለት ነው። ሲቀጥል ይሄ ነገር ለምን አስፈለገ? እንዲህ ምን አስባችሁ ነው? አሁን እንግዲህ እኛ እኮ ግራ ገብቷችሁ የእናንተ ዲራማ ማለት ነው አዲ ነገረን። አይ ሩትዬ፣ አይ እንዲሁ በቃ ረጋ በይ፣ ረጋ ተይው ሁሉን። አንቺ እኮ ለሰው ቦታ እየከፋሽ ነው። ቦታ መክፈት አለብሽ እንደ አንቺ ስታስቢ ለምንና ሄርሜላም ትሁን ምንም ትሁን ምንም ትሁን አንቺ እኮ ቦታ አትክፈቺ። እውነት ቤትሽን የምትወጂ ከሆነ፣ እውነት ትዳርሽን የምትወጂ ከሆነ ለሰው ልጅ ቦታ አትስጪ። ገባሽ? ሄርሜላም የራሷ ጉዳይ እንዴ። መቼም በእናንተ ያው አንዲ በአንድ ነው ስትሉ ሰምቻለሁ ብዬ ነው እንግዲህ ባላቀውም እኔ ስለማላቀው በእናንተ ያው አንዲ በአንድ ነው ስትሉ ስለነበረ ያ ደግሞ አንዲ በአንድ ከሆነ ሌላ ሴት ማግባት አይችልም ማለት ነው። ስለዚህ አንቺ ምናሽሽ ለምን ድብን ብሎ አይሄድም? ታልሄድ ምን ተሄድ ይላል ደግሞ የኔው ጉድ እኮ አያልቅም። ስለዚህ ያ ነገር እሱ እንትን ከሌለ ማለት ነው። ገባችሁ? ምን አስፈለገ ይሄ ነገር እንትን አይልም እያላችሁ ነው። እና ለምን አስፈራችሁ ብዬ ነው እኔ። ከእኔ ማሰላሙ አይደለም የሚባለው፣ በቃ ማሰላሙ በሉት። ስለዚህ እኔ እኮ ግራ የተጋባሁት ነገር ቢኖር ታልሄዴ አንዴ ሌላ ቦታ ከማይሄድ ከሆነ በእናንተ ለምን እሷንስ ምን አብራ ብትቀመጥ አብራ እናንተ ጋር ብትወድ ሂድ ያህል ማለቱ ምን አስፈለገ? ከማይሄድ ከሆነ ማለት ነው። ይሄ እኮ በቃ ሂድ እያላችሁት ነው። እና እንደዛ አታርጊ። ያው እንግዲህ በእናንተ ያው እንትን ነው ብዬ ነው እንግዲህ ያው አንድ በአንድ ነው ትላላችሁ። ሌላ ሴት ጋር መሄድ አይችልም ስለምትሉ ብዬ ነው እኔ ሌላው ባላቀውም እንኳ እና ከዲያ እንደዛ ከሆነ አይሄድም እኮ ማለት ነው። ስለዚህ ምን አሻሽ አንቺ ሌላ ማግባት የማይችል ከሆነ አንቺ ምን አንቀጠቅጥሽ እንደዚህ እንዴ? ለምን ተውት አታደርጊውም? ዝም ብሎ በቃ ይጫወት። ዩቱብ ነው፣ ንግዲ ነው፣ ዶራል ነው፣ ለዶራል ንግዲ ነው የያዛችሁት ሁላችሁ። ስለዚህ ዶራላችሁን በአህላቅ ሀይ የሩታ እኮ ጸባይ የአብርሽ እኮ ጸባይ እየተባለ እኔ እንኳ ራስ ወረኛው እንኳ አይደለ በእናንተ ወሬ እንኳን የማላቀውት ልጅ ወረኛውን ያረፍኩት በእናንተ ምክንያት። ስታጠፉ ለምን አጠፋችሁ እያልኩኝ እንደው ይዣለሁኝ። እናንተም እንትን አላላችሁኝም። ውሃውም እየጮኸላችሁ ነው እንግዲህ ይዘናል ይዘናል፣ በቃ ተያይዞ ነው እና እናንተ ለዶራል እያረጋችሁን፣ እኛ ደግሞ ጥፋት ስናይ አይ ከሌ ለምን አጠፋ ማለታችን ስለማይቀር እና እናንተ ታዲያ ለዶራል ብላችሁ የቤታችሁን ገመና እያወጣችሁ ከት እየዘፈረቃችሁ ከሆነ እኛ ምን ምን ባይነን? እኛ እኮ ግራ ገባን። ሩታ ደግሞ ጥፋት አለሽ፣ ይቅርታ አለማለትሽ። ይቅርታ ማለት እኮ ትልቅነት ነው አይደለም እንዴ? ምን አሸሸ እንጂ ገባችሁ? ስለዚህ ይሄ ነገር መደረግ የለበትም ብዬ ነው የምለው። እንደዚህ ከሚሆን እናንተ በሰላም እንትን ማለት አለባቸው ማለት ነው። ለምን እንደዚህ እንዲሆነ ባላቅም ማለት ነው። ይሄ ነገር መሆን የሌለበት ነገር ስለሆነ ጥሩም አይደል ማለት ነው። እንዲህ ምን ነው ምን ነው ምን ነው እንዴና በቃ ቶራል እኮ በቃ over ወጣ አይደለም። ገባችሁ? ለምን ይሄ ነገር አስፈለገ? ዶራል እኮ ሰውም ሁላ ያሰክራል፣ ያሳብዳል። በቃ አሳበድ ይላችኋለሁ ውድ ቤተሰቦች ማለት ነው። ሩታም እኮ በቃ ኧረ ከሊ ወሊ ዶራል ይበልጣል አለሽ። ሆዷ እንደዚህ ሆኖ በቃ ሚዲያ መምጣት ደበቅ የለ በቃ ውልኝ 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 ሆነ። ኧረ ተው ረጋ በሉስ። የወጣ የረጋ ቅቤ ይወጣዋል ይባላል። ሰከን በሉ እስኪ ሰከን። እኛም እኮ እዚህ እየወጣ መለፍለፉ ደከመን። በማን በእናንተ ምክንያት ለምን እንዲሁ እንዲህ አስፈለገ? ሀባይቢ ኧረ ተውን እናቴን እንዲሁ ሰከን በሉበት። ሰከን ያስፈልጋል። ሰከን ማለት ጥሩ ነው ብዬ ነው የማስበው። ሰከን ሰከን ማለት ማለት ነው። ገባችሁ? ሰከን በሉ እላችኋለሁኝ የኔ ውዶች እና ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እኔታችሁን ደግሞ አሳድጉኝ። እናንተ እኮ በቃ ሩታና አብርሽ ብቻ ነው ተሰ እኛ ሳይዲሃ የሚመዲም ቅመሞች ለምን ለምን አበዛችሁት። እንዴ ልንጮህ እንዲኛማ ያገባን እኮ በቃ ምን አስባችሁ ነው? ተው እንጂ። እና like share እያደረጋችሁ አበረታቱኝ። Bye bye።